ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
ስካርሌት ኦሃራ ከሁለት መንትያ ወንድሞች ጋር በእርሻ ቦታ ተገናኝተው ትምህርት ስለማቋረጣቸው፣ ደግሞም በዊክስ ቤተሰብ ስለተዘጋጀው ግብዣ ከአየር ጠባይ መለዋወጥ ጋር በተያያዘ ዝናብ ይዘንባል አይዘንብም በሚል ሲከራከሩ እንደነበረ፣ በዓለም አንደኛ የሆነው የጥጥ እርሻ ቦታም ተገናኝተው ስለ ወንዙ፣ ስለ ነጫጭ ቤቶች፣ ስለ ፀሐዩና ጫካ እያወሩ ነበረ። ክፍል አንድ ያቆመው። ክፍል ሁለት እንዲህ ተሰናድቷል።
እደጅ ጥላው ስር ቁጭ ያሉት ሦስቱ ባልንጀራሞች እየቀረበ የሚመጣ የፈረስ ኮቴ ድምፅ፣ የልጓም ሰንሰለቶች ቅጭልጭል ድምፅና የኔግሮች ሰላላ ሐሳብ የለሽ ሳቅ ሰሙ። ጥጥ ለቀማ ውለው የሚመጡ ኔግሮችና በቅሎች መግባታቸው ነው። ከወደ ቤት የስካርሌት እናት የወይዘሮ ኤለን ኦሃራ ለስላሳ ድምፅ በእርጋታ እየተንሳፈፈ መጣ። ቁልፍ የምታስቀምጥበትን ትንሽ ቅርጫት የያዘችውን ትንሽ ባሪያ ስትጠራ ነው። በጣም ቀጭን ቃና ያለው የልጅቷ ድምፅ ሲል ከተሰማ በኋላ ኤለን ከጥጥ ለቀማ ለተመለሱት ሰራተኞች ኩርማን ምግብ ወደምታድልበት የጭስ ማድ ቤት አቅጣጫ እየተራኮቱ የሚሄዱ በርካታ ኮቴዎች ድምፅ ተከተለ። የሳህኖችና የማንኪያዎች ገጭ ክውም መሰማቱ አልቀረም። ይህ የመጨረሻው ድምፅ የታራ የምግብ ቤት ኃላፊ የሆነው ፓርክ የተባለው የቤት አገልጋይ ለራት የሚሆን የምግብ ሳህን ጠረጴዛ ላይ ሲደረድር ነው። ይህ የራት ድምፅ ጊዜው መምሸቱንና ወደ ቤት መንገድ መጀመር እንዳለባቸው መንትዮቹን አስገንዝቧቸዋል። ሆኖም የእናታቸውን ዓይን የማየቱን ነገር በጣም ስለጠሉት እዚያው ታራ ደጃፍ መናፈሻ ላይ እየተዝናኑ ድንገት ስካርሌት ራት ትጋብዛቸው እንደሆነ መጠበቁን የተሻለ ዘዴ አድርገው ተቀመጡ። ስሚ ስካርሌት፣ የነገው ነገር አለ ብሬንት። መቼም እኛ ሩቅ ቦታ ስለነበርን ስለ ግብዣውም ሆነ ስለ ዳንሱ ባናውቅም ነገ ማታ ብዙ ዳንስ እንደምታስደንሽን ተስፋ አለኝ። ለብዙ ሰው ቃል ገብተሻል እንዴ?
ታዲያሳ እናንተ ሁሉ ወደ ቤት ትመለሳላችሁ ብዬ በምን አውቃለሁ? ቋንቋ አልቀለም። ገና ለገና ሁለታችሁ ትመጣላችሁ ብዬ የግድግዳ ጌጦኛ ልገጠር።
አንቺ ነሽ የግድግዳ ጌጥ። አዳሜ መረባረቡ ቀርቶ አንቺ ቆመሽ ልትቀሪ። ልጆቹ ከት ብሎ ሳቁ። ይኸውልሽ የኔ ማረሸት፣ የመጀመሪያውን የመክፈቻ ቫልስ ዘፈን ከኔ ጋር ትደንሻለሽ፣ ከስቱዋርት ጋር የመዝጊያውን፣ የማይቀረው ደግሞ እራት ከኛ ጋር ትበያለሽ። ባለፈው ግብዣ ላይ እንዳደረግነው ዝቅተኛው የደረጃ መውጫ ላይ እንቀመጥና ማሚ ጂንሲን ጠርተን እንደገና ኮከባችንን ቆጠሪልን እንላታለን።
እኔ ማሚ ጂንሲን ኮከብ ቆጠር አልወደውም። ትዝ ይላችኋል ባለፈው ያለችኝ ሐር ጥቁር ፀጉርና ረጅም የከንፈር ፂም ያለው ባል ታገቢያለሽ። እኔ በጭራሽ ጥቁር ፀጉር ያለው ወንድ ያስጠላኛል።
አንቺ ቀይ ፀጉር ያላቸው ወንዶች ናቸው የሚጥሙሽ አይደለ የኔ ማርሸት? አለ ብሬንት እንደ ማሽሟጠጥ አድርጎ። በይ አሁን ቫልሱንና እራቱን ቃል ግቢልን። ቃል ከገባሽልን ደግሞ አንድ ሚስጥር እንነግርሻለን።
ምን የምን ሚስጥር?
አለች እንደ ልጅ ያለው የማወቅ ጉጉቷ ተቀስቅሶ በጣም ችኩል ብላ። ስቱዋርት፣ ትናንት አትላንታ ውስጥ የሰማነውን እንዳይሆን ብቻ። እሱ ከሆነ እወቅ፣ እንዳንናገር ቃል ገብተናል። መቼም ወይዘሮ ፒቲ ናቸው የነገሩን።
ወይዘሮ ማን?
እንዴ በደንብ ታውቂያቸዋለሽ። እኔ የቻርለስና የሜላኒ ሃሚልተን አክስት አትላንታ ውስጥ የሚኖሩት የአሽሌ ዊክስም አክስት ናቸው። ወይዘሮ ፒትፓት ሃሚልተን እንዴት ታጫቸዋለሽ?
ኧረ አውቃቸዋለሁ፣ አውቃቸዋለሁ። በእድሜ እንደሳቸው አይነት ልጋጋም ሴት አይቼ አላውቅም።
አዎ እሳቸው ናቸው። ትናንት አትላንታ ወደዚህ የሚያመጣንን ባቡር ስንጠብቅልሽ ሰረገላቸው በቤንዚን ማደያው ጋር ሲያልፍ አይተውን ኖሮ ቀጥ አድርገው አቆሙና መጥተው ሰላም አሉ። ወዲያው ጨዋታ ቀጠሉ። የጨዋታ ጨዋታ ነገ የዊክስ ቤተሰቦች የሚያዘጋጁት ግብዣ የቀለበት ድግስ ነው፣ ፍጥምጥምም ነው እኮ አይሉልሽም?
እሱንማ አሳምሬ ያውቀዋለሁ
አለች ስካርሌት የምታውቀውን ወሬ ሌላ መስሏት በማዳመጧ እየከፋት።
ያነፈዘሳቸው ልጅ ቻርሊ ሃሚልተን እና ሃኒ ዊክስ ናቸው የሚፈጣጠሙት። ከዓመታት በፊት ሀገር አውርቶ የጨረሰው የጠነዛ ወሬ ነው።
ምንም እንኳ ወንድየው ወደኋላ እያለ ገሸሽ ለማለት ቢፈልግም አንድ ቀን እንደሚፈጣጠሙ ግን ማንም ጅል የማይስተው ነገር ነው።
ነፋስ ነው ብለሽ ነው አለና ጠየቃት ብሬንት። ምነው ባለፈው የገና በዓል ከአንቺ ዙሪያ ሲያንዣብብ አልነበረም እንዴ?
እኔ እሱን ልረዳው አልችልም። ለምን ወደድከኝ ይባላል እንዴ ደግሞ
አለች ስካርሌት በግድ የለሽነት ትከሻዋን ከፍ ዝቅ አድርጋ።
እንደሚመስለኝ ግን የሆነ ገንገበት ሞዛዛ ነገር ነው።
በዛ ላይ ደግሞ ፍጥምጥሙ ቢሆን እኮ የሱ አይደለም አለ ስቱዋርት የማታውቀውን ነገር ለመናገር በመቻሉ አሸናፊነት እየተሰማው። ቀለበት የሚታሰረው በአሽሌና በሚላኒ የቻርለስ እህት መሃል እኮ ነው። የስካርሌት ፊት አልተለወጠም። ከንፈሯ ግን ያለ ማስጠንቀቂያ ቦክስ እንደቀመሰና በመጀመሪያው ደቂቃ አመዱ ቡን ብሎ ምን እንደተፈጸመ እንኳን ያላወቀ ሰው ከንፈር ይመስል አሸቦ መሰለ። ፊቷ ካለመለወጡም የተነሳ ያ ነገር ማገናዘብ የማይችለው ስቱዋርት በወሬው የተገረመችና በጣም የጓጓች መስሎት ወሬውን ቀጠለ። ወይዘሮ ፔቲ እንደሚሉት በወይዘሮ ሜሊ ጤና ማጣት ምክንያት ቀለበቱ እስከሚቀጥለው ዓመት አይነገርም ተብሎ ነበር። ነገር ግን የጦርነቱ ወሬ በጣም በመበርከቱና ክፉኛ በማስጋቱ የሁለቱም ቤተሰቦች ጋብቻው መፋጠኑ ይበጃል አሉ። ስለዚህ እንግዲህ ነገ ማታ በራቱ ግብዣ ላይ በይፋ ሊነገር ነው። በይ እንግዲህ ስካርሌት፣ እኛ ሚስጥሩን ነግረንሻል። አንቺ ደግሞ እራት አብረሽን እንደምትበይ ቃል ግቢልን።
እንዴ በደንብ እንጂ
አለች ስካርሌት ከመቅጽበት። ቫልሶቹንም በሙሉ?
በሙሉ።
በጣም ግሩም ልጅ ነሽ። እርግጠኛ ነኝ ሌሎቹ ወንዶች እብድ ሆነው ፀጉራቸውን ይነጫሉ። ለምን ኮረንቲ አይጨብጡም? አለ ብሬንት። እኛ ሁለታችን እንደ ፍጥርጥራቸው እናደርጋቸዋለን። አየሽ ስካርሌት፣ አንቺ እንግዲህ ጠዋት ግብዣ ቦታ ስንገናኝ አብረሽን ትቀመጫለሽ።
ምን?
ስቱዋርት ጥያቄውን ደገመላት።
እንዴ እንዴታ በደንብ ነው።
መንትዮቹ እርስ በርስ በደስታ ዓይን ይተያዩ እንጂ መገረማቸው አልቀረም። ምንም እንኳ ስካርሌት ከብዙ ወንዶች አስቀድማ ውለታ የምትውልላቸው ቢሆንም እንዲህ አይነቱን የእሺታ መልስ ግን በእንዲህ ያለ ፍጥነት ሰጥታቸው አታውቅም። ለወትሮ ብዙ ጊዜ እንዲለምኗትና እንዲለማመጧት ታደርግና የበለጠ በለመኗት ቁጥር እሺም እምቢም ሳትል ልባቸውን የበለጠ ታንጠለጥለው ነበር። ያኮረፉ ከመሰላት ሳቅ ሳቅ ትላለች። የተናደዱም እንደው በንስታዊ ጥበቧ ታቀዘቅዛቸዋለች። ዛሬ ግን ሙሉ ነገን የነሱ ልትሆን ያላንዳች ማንገራገር ቃል ገባችላቸው። እንግዲህ ነገ ግብዣው ላይ ከጎኗ ሊቀመጡ ነው። ሁሉንም የቫልስ ዳንሶች ልታስደንሳቸው ነው። ዘፈኖቹ በሙሉ የቫልስ ዳንሶች እንዲሆኑ ማድረጉን ደግሞ ያውቁበታል። በዛ ላይ እራት የሚበሉትም ከሷው ጋር ነው። ልባቸው ጮቤ ረገጠ። እንዲህ ያለ ዕድል የሚገጥማቸው ከሆነማ ከዩኒቨርሲቲ መባረር ገነት መግባት አይደለም እንዴ? ባገኙት ድል በጣም ተበረታቱና ወሬያቸው ሁሉ ስለ ግብዣው ቦታ፣ ስለ ዳንሱ፣ ስለ አሽሌ ዊክስ እና ስለ ሜላኒ ሃሚልተን ሆነ። አንደኛው ሲያቋርጥ አንደኛው ጣልቃ እየገባ ቀልዱን ያሽጎደጉደዋል። ሁሉም ይስቃሉ። በጨዋታ እያጣፈጠም እግረ መንገዱን የራት ግብዣውን ነገር ይጠቁማል። ስካርሌት መናገሯን እንዳቆመች ለመረዳት ጥቂት ጊዜ ወስዶባቸዋል። የጨዋታው አየር ጠባይ ግን ወጣም ወረደም እየተቀየረ ሄዷል። እንዴት እንዳላወቁት እንጃ የከሰዓት በኋላው ሙቀት ቀስ በቀስ ተሰውሯል። ስካርሌት ለሚጠይቋት ጥያቄ ሁሉ ትክክለኛ መልስ ትመልስ እንጂ ለእነሱ ወሬ የሰጠችው ትኩረት በጣም ጥቂት ነው። በመጨረሻ አንድ የተዛባና የተለወጠ ነገር እንዳለ ልብ ሲሉ በትክክል ምን እንደሆነ ባያውቁትም ግራ እንደተጋቡ ወደ ቅድሙ መንፈሷ ሊመልሷት ታገሉ ታገሉና ሰዓታቸውን እየተመለከቱ ያለ ፈቃዳቸው ብድግ ብድግ አሉ። ፀሐይዋ በአዳዲሶቹ የእርሻ ማሳዎች ላይ በጣም ዘለግ ብላ ታበራለች። ረዣዥሞቹ የጫካ ዛፎችም በወንዙ ዳር ዳር ተገጥግጠው በገጸ ጽልመታቸው አጥልተዋል። የጭስ ማውጫው ቶሎ ቶሎ ወደ ሜዳው መተንፈስ ጀምሯል። ጫጩቶች፣ ዝዮዎችና ተርኪኒዎች ሜዳ ውስጥ ሲዘሉና ሲሮጡ ቆይተው ከሜዳው እየተሰናበቱ ነው። ስቱዋርት ጮክ ብሎ
ጄምስ
አለና ተጣራ።
አንድ የነሱ ያህል ዕድሜ ያለው ጥቁር ልጅ ቤቱን ዞሮ ፈረሶቹ በረዥሙ ወደ ታሰሩበት ቦታ መጣ። ጂምስ የልጆቹ የግል ጠባቂ በመሆኑ ይሄዱበት ይሄዳል። የልጅነት አብሮ አደጋቸው ስለሆነ በ10ኛው የልደት በዓላቸው ጊዜ ለመንትዮቹ የግል ስጦታ ተብሎ የቀረበ ነው። ልክ እሱ ከች ሲል የታርሌተን አዳኝ ውሾች ቀዩን አፈር እያራገፉ ተነሱና ጌቶቻቸው የሚሄዱበትን ሰዓት በተስፋ ይጠባበቁ ጀመር። ልጆቹ እጅ ነሱ፣ ተጨባበጡና ነገ የዊክሶች ድግስ ላይ በጠዋት መጥተው እንደሚጠብቋት ለስካርሌት ነግረዋት ወዲያውኑ ቁልቁል ሸመጠጡ። ጂምስ ይከተላቸዋል። እየዞሩ ባርኔጣቸውን እያውለበለቡላት የአርዘ ሊባኖስ ሰልፈኛ የሠራውን ጎዳና በግልቢያ ዘለቁት። ከታራ ዓይን የሚከልለውን የአፈር መንገድ ዞር እንዳሉ ብሬንት ልጓሙን ስቦ አንድ የዶጉድ ዛፍ ስር አረፍ አለ። ስቱዋርትም አቆመ። ጂምስ ከነሱ ጥቂት እርምጃ ቀረት ብሏል። ፈረሶቹም ጠንካራው ልጓም የጠበቀባቸው ቢሆንም ቀጭኑን የጸደይ ሳር ለመንጨት አጎነበሱ። ታጋሾቹ አዳኝ ውሾችም እንደገና በለስላሳው ቀይ አፈር ላይ ለሽ አሉና ቀና ብለው በደብዛዛው ምሽት ውስጥ በክብ እየተሽከረከረ ወደሚወጣው ጭስና ወደ ጭስ ማውጫው በናፍቆት ያስተውሉ ጀመር። የብሬንት ሰፊና አስተዋይ ፊት ግራ መጋባትም ንዴትና እልህም ይታይበታል።
እኔ የምለው አለ፣ እራት የምትጋብዘን አይመስልም ነበር እንዴ? እኔም መስሎኝ ነበር
አለ ስቱዋርት።
እንዲያውም ካሁን አሁን ካፏ ወጣ እያልኩኝ ስጠባበቅ ነበር። ለምን ይመስልሃል ያልጋበዘችን? ለምንም፣ ለረጅም ጊዜ ስላላየችን እና ከብዙ ጊዜ በኋላ ወደ ቤት መምጣታችን ስለሆነ እንዳታቆየን ብላም ይሆናል። ሌላ ጊዜ ብዙ የምነግራት ነገርም አለ። በበኩሌ ገና ስንመጣ በጣም ደስ ያላት መስላ ታይታኝ ነበር። እኔም ያሰብኩት እንደዛ ነበር። ከዛ እኮ በግማሽ ሰዓት ውስጥ ተለዋውጣ ቅዝቅዝ ከማለቷም የተነሳ ራሷን ያመማት መስሎኝ ነበር።
እኔም ልብ ብየው ነበር፣ ግን ምን እንደዛ እንዳደረጋት አልገባኝም።
እኔ እንጃ፣ የሚያበሳጫት ነገርም አላየሁም።
ለትንሽ ደቂቃዎች አሰቡ።
ምንም ሊመጣልኝ አልቻለም። ደግሞም እኮ ስካርሌት ስትናደድ በደንብ ነው የሚያስታውቅባት። ማንም ያነባታል። እንደ ሌሎች ሴቶች ይሄን ልደብቅ ይሄን ልናገር አትልም
አለ ብሬንት።
እኔ የምወድላት ጸባይዋ ደግሞ እሱ ነው። ቀዝቀዝ ያለች መስላ ነገር በሆዷ አምቃና በንዴት እሳት ጎርሳ ከቦታ ቦታ ስትዞር አትውልም። እቅጩን ትነግርሃለች። ያም ሆነ ይህ ግን እኛው ራሳችን ከተናገርነው ነገር መሃል አንድ ዝም ያሰኛት ወይም ሀሳብ ላይ የጣላት ነገር አለ። እርግጠኛ ነኝ የእኛ መምጣት በጣም አስደስቷታል። እራትም ልትጋብዘን ሀሳብ ነበራት። ከትምህርት ቤት ስለተባረርን አይመስልህም? ኧረ የሰማያቱ ያለ ምነው እንደ ጅል ያናግርሃል? ጃ ስለ እሱማ ገና ስናወራላት አይደለ ልቧ እስኪፈርስ የሳቀችው። ደግሞ እኮ ስካርሌት ኦሃራ እኛ ከመጽሐፍ ስለሚገኝ እውቀት ካለን የበለጠ የሌላት ልጅ ናት።
ብሬንት ወደ ፈረስ ጠባቂው ኔግሮ ዞሮ እዚያው ፈረሱ ኮርቻ ላይ እንዳለ ተጣራ።
ጄምስ። አቤት ጌታዬ። ስካርሌት ጋር ያወራነውን ሰምተህ የለ? ነው ጌታ ብሬንት፣ አሁን ማን ይሙት እኔ ነጮችን የምሰልል ሰው ነኝ። የእግዜር ያለህ መሰለል። እናንተ ባሪያዎች እኮ በየአካባቢው የሚሰራ የሚነገረው ሁሉ አንድ አይቀራችሁም። አንተ ውሸታም፣ ምነው በመናፈሻው ዳር ዳር ስትል በዓይኔ በብረት ባላየሁምና ነው። በል አሁን እውነቱን ንገረኝ። ለመሆኑ ስንጨዋወት ከነበረው ነገር ውስጥ ወይዘሪት ስካርሌትን የሚያናድድ ወይም የሚያስከፋ ነገር ነበረበት እንዴ?
ጄምስ ስለተጠየቀና ስለተወተወተ አሾልቆ እያየ የሰማውን ሁሉ አልሰማሁም እያለ ማስመሰሉን ትቶ ሽፋሽፍቶቹን ሰብሰብ አድርጎ እቅጩን ለመናገር ወሰነ።
የለም ጌቶቼ፣ ማናችሁም ከተናገራችሁት ውስጥ እሷን የሚያበሳጭ ነገር የተናገራችሁ አልመሰለኝም። የእናንተ መምጣት በጣም ያስደሰታትና ስላጣቻችሁም እጅግ የናፈቀቻችሁ መሆኑን እንደ ወግ ፈንድቃ ስትነግራችሁ ነበር። ሁኔታዋ ከዚያ ወዲህ ነው የተለወጠው። በተለይ ስለ ጌታ አሽሌና ስለ እሜቴ ሚሊ ሃሚልተን ጋብቻ ስታወሩ ለየላት። ከዛ በኋላ ጨዋታው እየቀነሰ ሄደና በላይዋ ላይ አሞራ ሲያልፍ ተሸማቃ ጸጥ እንደምትል ድንቢጥ ወፍ ቀስ በቀስ ረጭ አለች።
መንትዮቹ እርስ በርስ ተያዩና ራሳቸውን ነቀነቁ።
ነገሩ ግን አልገባቸው።
ጄምስ ያለው ትክክል ነው። ምክንያቱ ግን ገና ግልጽ አልሆነልኝም
አለ ስቱዋርት።
በእግዚአብሔር፣ አሁን አሽሌ ለእሷ ከባልንጀራ በቀር ምኗ ነውና ነው? መቼም ከእሱ ፍቅር ይዟታል አይባልም። ሆኖም ሁኔታዋ በፍቅር እንደጦፈችለት ያህል ነው።
ብሬንት በነገሩ በመስማማት ራሱን ነቀነቀ።
ግን ምናልባት አሽሌ ነገ ቀለበት ማሰሩን ለሀገር ሁሉ ሲነግር ለእሷ ስላልነገራት በሽቃ ይሆን እንዴ? መቼም ከድሮ ጀምሮ የቅርብ ጓደኛዋ ነውና መጀመሪያ ሊነግረኝ ይገባል ብላ ሊሆን ይችላል ትላለህ። ሴቶች እኮ እንዲህ ያለውን ነገር ቶሎ የማወቅ ጉጉት አላቸው። መቼም ምናልባት እውነት ነገ መሆኑን አልነገራት እንደሆነስ? ደግሞ እኮ ነገሩ በድብቅ እንዲሆንና ድንገት ለሰው እንደ ዱብዳ ተነግሮ ተአምር ለመፍጠር የታሰበ በመሆኑ ለእሷ ብቻ በግል የሚነገርበት ምክንያት አይታየኝም። ወዲያው ማንም ቢሆን የራሱን የቀለበት ስነ ስርዓት የግል ሚስጥሩ የማድረግ መብት አለው። አይደለም እንዴ? እኛስ ራሳችን ብንሆን የሜሊ አክስት ባይነግሩን ኖሮ ከየት አባታችን እንሰማው ኖሯል። ብቻ አሽሌ ሜላኒን እንደሚያገባ ስካርሌት አስቀድማ ታውቃለች ማለት ነው። ደግሞ እኛም ብንሆን ለብዙ ዓመታት የምናውቀው ጉዳይ ነው። የዊክስና የሃሚልተን ቤተሰቦች እኮ ከጥንትም ሲወርድ ሲዋረድ በመጣው ባህላቸው መሰረት የአክስታማቾች ልጆች ሲጋቡ ነው የኖሩት። አንዱ ቤተሰብ ከሌላኛው የዘመዶቹ ቤተሰብ የአክስቱን ልጅ ማግባቱ ያለ ነገር ነው። ስለዚህ አሽሌ ዊክስም ሜላኒን አንድ ቀን ሊያገባት እንደሚችል የሚያጠራጥር ጉዳይ አይሆንም። ለምሳሌ ሃኒ ዊክስ የወይዘሪት ሜላኒ ወንድም ቻርልስን እንደምታገባው ማለት እኮ ነው። በቃ ይኸው ነው። ይሄንን ርዕስ እንቶ ያም ሆነ ይህ ግን እራት ስላልጋበዘችን ቅር ብሎኛል። መቼም ቤት ሄጄ እማማ ከትምህርት ቤት ስለመባረራችን አንስታ ስትጨቀጭቀኝ መስማት አልፈልግም። ይሄ መጀመሪያችን ይመስል እሷ እንደ አዲስ ትጮህብናለች። አይ ምናልባት ቦይድ እስካሁን አረጋግቶና አለስልሶልን ይሆናል። ያ ደቃቃ ፍጥረት እንዴት ያለ ምላሰኛ እንደሆን ታውቃለህ። ቱግ ያለችውን ሴትዮ እንዴት አድርጎ ቀዝቃዛ ውሃ ውስጥ እንደሚከታት አይተሃል መቼም። ልክ ነው፣ አያደርገውምስ አይባልም። ግን ቦይድ ብዙ ጊዜ ይፈጅበታል። አንድ ነገር ተረድታ ወይም ግራ ተጋብታ በቃ ተወው፣ ይልቅ ለሕግ ትምህርትህ አቅም እንዳያንስህ ቃላትህን ቆጥብ እስክትለው ድረስ ስንት ዙሪያ ጥምጥም መንገድ መሄድ ይኖርበታል። ምን አለ በለኝ ከእሷ ጋር ቁጭ ብሎ ለማውራት ጊዜ አያገኝም። ምክንያቱም እማማ የዛ የአዲሱ ፈረስ ነገር እንደ እብድ አድርጓታል። ለራት ቁጭ ብላ ተረጋግታ ከቦይድ ጋር እስክታወራ ድረስ ነገሩ አይሳካም። ራት እስከሚያልቅ እንደገና የንዴት ኃይሏን ታጠራቅምና ደግሞ ቡራ ክረዩ ትላለች። ከዛ እንግዲህ የዩኒቨርሲቲው ቻንስለር አንቺና እኔን እንደዛ አንተና አንቺ ብሎ አዋርዶ ከሰደበን በኋላ የእኛ ኮሌጅ ውስጥ መቀመጥ የማይሞክር ነገር ነው እያለ ቦይድ እስኪያስረዳት ድረስ 4 ሰዓት ይሆናል። በቻንስለሩ ድፍረት ተናዳ ለምን አትገለውም ነበር ወይኔ ታርሌተን እያለች የምትደነፋበት ደረጃ እስክትደርስ ድረስ ደግሞ እኩለ ሌሊት ይሆናል። የለም የለም፣ እስከ እኩለ ሌሊት ድረስ ወደ ቤት መሄድ የለብንም።
መንትዮቹ እርስ በርስ በመከፋት ዓይን ተያዩ። የመጨረሻ ፈርጣጭና ተራጋጭ አመለኛ ፈረስ አያስፈራቸውም። ተኩስና ግድያ ቁባቸውም አይደለም። ከጎረቤትም ጋር ጠብ ስሜት አይሰጣቸውም። የዚች የባለቀይ ፀጉሯ እናታቸው ስድብና ዛቻ እንዲሁም በፈረስ አለንጋ መጋረፍ ግን እንደ ጦር የሚያስፈራቸው ነገር ነው።
እንግዲያው አለ ብሬንት፣ ወደ ዊክስ ቤተሰብ እንሂድ። አሽሌ እና ሌሎቹ ልጃገረዶች በመሄዳችን ተደስተው እራት ይጋብዙናል።
ስቱዋርት ትንሽ ቅር የመሰኘት ሁኔታ ይታይበታል።
አያያይ እዚያስ ባንሄድ ይሻላል። እነሱ ለራሳቸው በነገው ድግስ ዝግጅት ተጠምደው ነፍሳቸውን አያውቁ። በዛ ላይ እሱን ረስቼዋለሁ እባክህ
አለ ብሬንት በጥድፊያ።
የለም የለም፣ በቃ ወደዛ እንሄድም።
ፈረሳቸውን ኮልኩለው በዝምታ ለጥቂት ጊዜ ተጓዙ። በስቱዋርት ጉንጮች ላይ የመደናገጥ ቅላት ይታያል። ስቱዋርት እስካለፈው በጋ ድረስ ኢንዲያ ዊክስን ሲያሳድድና ሲያጫውት ልቧን ሲበላ ከርሟል። ይህን ደግሞ የእሷም የሱም ቤተሰቦች የሰፈሩም ሰው በጠቅላላ የሚያውቀውና ይሁን ያለው ነገር ነው። ኢንዲያ ዊክስ ረጋ ያለች ልጅ ስለሆነች ስቱዋርትን ቀዝቀዝ ታደርገው ይሆናል ተብሎ ስለሚታመን የመንደሩ ሰው የሁለቱም ወዳጅነት ፈቅዶታል። ጉጉትና ተስፋ ማድረግም በየሰው ልብ ውስጥ ቤቱን ሰርቶ ነበር። ስቱዋርትም ቢሆን ምንም አይጎለው፣ ደህና አቻ ይሆናታል። ብሬንት ግን በነገሩ አልረካም።
ብሬንት ኢንዲያ ዊክስን በመጠኑ ይወዳታል። ግን በጣም ግልጽና ለማዳ በመሆኗ በፍቅር ሊወድቅላት ባለመቻሉ ከወንድሙ ከስቱዋርት ጋር ፉክክር ገጥሞ እሷን ለመከተል አልፈለገም። መንትዮቹ ወንድማማቾች በሕይወታቸው በሴት ጉዳይ የተለያየ ፍላጎት ሲያድርባቸው ይሄ ለመጀመሪያ ጊዜ መሆኑ ነው። ብሬንት ያቺን ምንም ልትስበው የማትችል ልጅ ወንድሙ መውደዱን በጣም ተቃውሞታል። አይሆንም፣ አትሆንህም ባይ ነው። በዚህ መሃል ባለፈው በጋ ጆንስቦሮ ውስጥ በዋርካዎች በተከበበው መናፈሻ ቦታ ላይ የፖለቲካ ስብሰባ ተደርጎ በነበረበት ወቅት ሁለቱም ስካርሌት ኦሃራ ላይ አይናቸውን ጣሉ። ካወቋት ብዙ ጊዜያቸው ነው። እንዲያውም አፈር ሲፈጩና ዕቃቃ ሲጫወቱ የኖሩ የልጅነት አብሮ አደጎች ናቸው። በዛ ላይ ልክ እንደነሱ ፈረስ መጋለብ የምትችል፣ ልክ እንደነሱ ዛፍ ላይ መውጣት የሚሆንላት ወንዳ ወንድ በመሆኗ በደንብ የሚያውቋት ባልንጀራቸው ናት። አሁን ግን ያቺ የሚያውቋት ብጥሌዋ ስካርሌት ኦሃራ አድጋ ተክለ ሰውነቷ ሐውልት ሰሪ ተጠንቅቆ የቀረጸው መስሎ፣ ሽንጥ ዳሌዋ የሩቅ የቅርቡን የሚጣራ ሆኖ፣ አጎጠጎጤዋ ሊፈነዳ ይመስል ጡት መያዣዋን ሊበጥስ ደርሶ ሲያዩዋት በዓለም ላይ እንደሷ የደም ገንቦ እንደሷ ማራኪ የለም አሰኘቻቸው። እነዚያ እንደ ኩል የጠሩ አይኖቿ ሲደንሱ ለመጀመሪያ ጊዜ አስተዋሉ። ጥቂት ፈገግ ስትል ጉንጯ ላይ የሚጫወቱት የውበት ስርጉዶቿን ጥልቀት ገና አሁን ልብ አሉ። የእጆቿንና የእግሮቿን ተመጥኖ ማነስና የወገቧን ቅጥነት በጥሞና የተገነዘቡት ገና በቅርቡ ነው። እነሱ ለእሷ የሚሰጧት አስተያየት ቀልጣፋ ፈገግታዋን እንድትመግባቸው ሲያስገድዳት፣ የእሷ ፈገግታ ደግሞ በፈንታው ስለነሱ ያላትን አድናቆት ስለሚመሰክር ፍንድቅድቅ ብለው ነፍሳቸው ጮቤ ትረግጣለች። በመንትዮቹ የሕይወት ታሪክ ውስጥ ያ ቀን የማይረሳ ቀን ነበር። ስለሆነም ይህንን ጉዳይ ባነሱት ቁጥር እስከ ዛሬ የስካርሌትን ቁንጅና እንዴት እንዳልተገነዘቡ ይገርማቸዋል። ስካርሌት ልብ ብለው እንዲያስተውሏት ስሜታቸውን የቀሰቀሰችበትን ምክንያት እስከ ዛሬም አላወቁት። ስካርሌት ማንም ወንድ ከእሷ በስተቀር ሌላ ሴት ሊያፈቅር አይችልም የሚል የራሷ ሕግ ደንግጋለች። ስለዚህም በዚያ የፖለቲካ ስብሰባ ላይ ኢንዲያ ዊክስ እና ስቱዋርትን አብረው ስታያቸው ለዚያ አዳኝና መንታፊ ተፈጥሮዋ እጅግ ከባድ ጥቃት ተሰማው። ስቱዋርትን ከኢንዲያ ነጥቃ የራሷ ማድረጓ ብቻ የቀናተኛ ተፈጥሮዋን ጥማት የሚያረካላት መስሎ ስለታያት የወጥመድ መረቧን ብሬንትም ላይ መዘርጋት እንዳለባት አምና እሱም ላይ ዘረጋች። የወጥመዷ ጥንካሬ ሁለቱንም ከመሰረታቸው አናጋቸው።
ክፍል 2 የዛሬው ትረካ ይሄንን ይመስል ነበር። በክፍል 3 የትረካ ሰዓታችን ዳግም እንጠብቃችኋለን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።